ቅዱስ ሰው የአፉን ፍሬ ይበላል ይባላል። So የአፉን ፍሬ ይበላል ማለት የተናገርከውን።
የተናገርከው ማለት
አሁን ሰዎች ብዙ ጊዜ ማለት ነው በራሳቸው አንደበት ላይ መከራ የሚስቡ ሰዎች አሉ። ትንሽ የሆነች ነገር ችግር ስገጥማቸው "አይ የኔ እድል፣ የኔ እድል" ምናምን እና ይሄ ዓለም ለእነሱ ሁልጊዜ የሚጋጩት ነገር አላቸው። ገብቶሃል? የሞከሩት ነገር ሁሉ የሚወድቅ፣ የተናገሩት ነገር ሁሉ የማይጥም ምናምን የሚመስላቸው ሰዎች አሉና ብዙ ጊዜ ራሳቸውን በራሳቸው አንደበት ይኮረኩማሉ። So ከራስሽ አፍ ከራስሽ ህይወት የምታወጪው ቃል መልሶ ደግሞ ያንቺን ዓለም ይሰራዋል። So ብዙ ጊዜ አሁን በተለይ ደግሞ በማህበራዊ ሚዲያው ነው አሁን አብዛኛው ሰው እዚህ በአካል ስንገናኝ እንጠነቀቃለን። ቢያንስ የተወሰነ border አለን ስንነጋገር ምናምን። በማህበራዊ ሚዲያው ላይ ግን ካያችሁ ይሄ በጣም በመጥፎ ቃላት አንዱ አንዱን ከፍ ማድረግ፣ ዝቅ ማድረግ። ለምሳሌ እኔ፣ አንቺ፣ ሁላችንም ስህተት ሊገኝብን ይችላል። በተለይ ደግሞ አንዴ ወደ አደባባይ የወጡ ሰዎች፣ የቴሌቪዥን መስኮት ላይ የተቀመጡ ሰዎች፣ ይሄ art ኡ ላይ ያሉ ሰዎች ህይወታቸው ሁልጊዜ በካሜራ ወይም ደግሞ ምንድን ነው አኗኗራቸው የሚለው በሰዎች እጅ ይወድቅና ከዛ በኋላ ዝም ብሎ ሰዎች አስተያየት ይሰጣሉ። ገብቶሻል? በማያውቁት ወይም ደግሞ ባለቤቶቹ ምንም ባልተናገሩበት ነገር ላይ። ሰው ቃላት እነዛን ሰዎች ይሰብሯቸዋልም ያጠፏቸዋልም። ብዙ ጊዜ ራሳችን በቃሎቻችን ሰብረን ያጠፋናቸውን ሰዎች መልሰን ደግሞ ፍለጋ እንገባለን። ምናልባት የዛሬ 2-3 ዓመት ጨፍጭፈን አዋርደን ከመስኮት አጥፍተናቸዋል።